እግዚአብሔር ይመስገን። አሁን የምንሄደው ወደ ክቡር አባታችን ይሆናል። አባታችን እንግዲህ የራቀውን አቅርበው የቀረበውን አመስጥረው አጉልተው ያስተምሩናል። እኔና እናንተ ደግሞ እዝነ ልቦናችን እግዚአብሔር ከፍቶ የልድያን ልቦና እንዲሰጥ እግዚአብሔር አምላካችን ፈቃዱ ይሁንልን። የልድያን ልቦና ይስጠን። አሁን የምንሄደው ወደ አባታችን ይሆናል። ቀጥታ ወደ ስብከተ ወንጌል ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም ከጽንፍ እስከ አጽናፍ ከምድር እስከ አርያም በምስራቅ በምዕራብ በሰሜን በደቡብ በፀሐይ መውጫ በፀሐይ መግቢያ በፍጥረታት አንደበት ሁሉ የተመሰገነ ይሁን። እስቲ በቅድሚያ እንደምን አደራችሁ? እግዚአብሔር የምትወዱ እጃችሁን አሳዩኝ። እዛ መንገዱ የምትሄዱ ወደ እኔ ዞር በሉ፣ አንድ አፍታ ትሄዳላችሁ። እንደምን አደራችሁ? እግዚአብሔርን ትወዱታላችሁ? አንጀት ነው ከአንገት ነው? ታዲያ ምን አስቸኮላችሁ? እግዚአብሔር በቸርነቱ ቤታችን ሊሞላው እያለ፣ እግዚአብሔር በይቅርታው ሊባርከን እያለ፣ የጎደለውን ሊሞላልን እያለ እኛ አንዳንድ ቀን እንኳን ጊዜ መስጠት አቅቶን እንቸኳኮላለን። እንደምን አደራችሁ? እሺ፣ በቅድሚያ ሁላችሁን ሰላምታ ልሰጣችሁ ነኝ። የእግዚአብሔር ልጆች፣ ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ ቀሲስ በእውቀቱ የገዳማችን ስብከተ ወንጌል፣ እንዲሁም በማሲንቆ የምታገለግለን ወንድማችን እንዳልክ አዱኛ፣ የአቋቋም፣ የድጓ፣ የቅኔ፣ የቅዳሴ መምህራን አባቶቼ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንዲሁም ከሩቅም ከቅርብም ተጠርታችሁ ከዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳም ልትባረኩና ልትፈወሱ የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የፈለገ ቅዱሳን ማህበር አባላትና የሐመረ ኖህ ሰንበት ትምህርት ቤት ወጣቶች፣ ሕፃናቱም ጭምር ሁላችሁም በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን የተመሰገነ ይሁን። አመስግኑት። ነገር ግን ቃሌን ስሙ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝቤ ትሆናላችሁ። በዚህ ርዕስ ተነስተን እንማማራለን። እዛ በፊት ግን ማስታወቂያ አለኝ። በደንብ እንድትለቁልኝ እናንተ የሚዲያ ባለሙያዎችም ማስታወቂያ እሰራለሁ። ማስታወቂያ አለኝ፣ ሁላችሁም ያዙልኝ። በሀገር ውስጥም በሀገር ውጭም ላሉት በፌስቡክም በኢሞም በተለያዩ ድረገጾች ሁሉ ማህበራዊ ሚዲያ ሁሉ እንድታስተላልፉልን share እንድታደርጉት። ማስታወቂያችን የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ ጾመ ፍልሰታ የምትባለው የእመቤታችን የቅድስት ድንግል ማርያም ፍልሰታ፣ የፍልሰታ ጾም ከፊታችን የዛሬ ሳምንት እሁድ 1 ብላ ትገባለች። መቼ ትገባለች?
የዛሬ ሳምንት እሁድ አንድ ብላ ትገባለች ጾመ ፍልሰታ። ስለዚህ በአገር ውጭም ያላችሁ ወደ ኢትዮጵያ ለመምጣት እቅድ የያዛችሁ ቀጥ ብላችሁ ሰተት ብላችሁ ወደ ዘንዶ አስራ ሐመረ ኖኅ በዓታ ለማርያም መጥታችሁ ለብዙ ሕዝበ ክርስቲያን የተዘጋጀ የሱባኤ ቤት ስላለ በዚህ መጥታችሁ ሱባኤያችሁን እንድትይዙ እመቤታችን እንድትማጸኗት እግዚአብሔርን እንድትለምኑት ለሀገሩ ምሕረት ለሰው ሁሉ ቸርነት እንዲያወርድልንና ሰላም እንዲሰጠን በዚህ ቦታ መጥታችሁ በተዘጋጀው የሱባኤ ቤት ሆናችሁ ሰዓታቱን ተናፋቂ የሆነውን የእመቤታችን ምስጋና አባ ጊዮርጊስ ዘጋስጫ የደረሰውን የእመቤታችን ምስጋና እየሰማችሁ እያዳመጣችሁ በሰዓታቱና በቅዳሴው እንድትባረኩ ስጋውና ደሙን እንደተለመደው እንድትቀበሉ ስል መልእክቴን አስተላልፋለሁ። በሀገር ውስጥም ያላችሁ በተለይ በተለይ አዲስ አበባ ውስጥ ያላችሁ ከ100,000 ሕዝብ በላይ የሚይዝ የሱባኤ ቤት በአካባቢያችን ይገኛልና መጥታችሁ እዚህ 16ቷን ቀን እዚህ እንድንጸልይ እንድንማጸን እግዚአብሔርን እንድንጠይቅ የተለመደውን ምሕረቱን እንዲያወርድልን ስል በእግዚአብሔር ስም ጥሪዬን አስተላልፋለሁ። በመልበሰ ብርሃን የዩቱብ ቻናል እየገባችሁ እያያችሁ ይህን መልእክት ወደዚህ እንድትመጡ እላለሁ። እግዚአብሔር ከሁላችን ጋር ይሁን። እዚህ ያላችሁም ሰምታችኋል። እኔም መልእክቴን አስተላልፍ ያለው እዚህ በኋላ የእናንተ ሀሳብ ነው። ትመጣላችሁ ትመጣላችሁ። ጾመ ፍልሰታ እስኪ የምትመጡ እጃችሁን አሳይ። ፍልሰታ እዛው ደግሞ ነሐሴ 3 ማክሰኞ ቀን ነው የሚውለው። የእመቤታችን የባታ ለማርያም ወርሃዊ በዓል ነው። መጥታችሁ እንድትጸልዩ ሁላችሁም አደራ እላለሁ። ወደ ትምህርት እገባለሁ። አስተማሪ እግዚአብሔር ነው። አስተማሪ ማን ነው? አስተማሪ ማን ነው? እግዚአብሔር ነው። ነገር ግን ቃሌን ስሙ፣ እኔም አምላካችሁ እሆናለሁ፣ እናንተም ሕዝቤ ትሆናላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 13 ቃሌን ስሙ እኔም አምላክ እሆናችኋለሁ እናንተም ሕዝቤ ትሆኑኛላችሁ። እኔ ምን ሆናችኋለሁ አለ? አቤት። እናንተስ ምን ትሆናላችሁ? ሕዝቤ ትሆኑኛላችሁ። ይህንን ቃል በመጀመሪያ ጊዜ የሰራዊት ጌታ እግዚአብሔር በደልን ሳይመለከት ኃጢአትን ሳይሰፍር እናንተ የበደላችሁኝ የበደለኛ የጥፋተኛ ልጆች ናችሁ ሳይል እስራኤላውያን በግብፅ ለብዙ ዘመናት በባርነት እየተገዙ እየተቀጠቀጡ እየተንገላቱ እያለ እንባቸውን አይቶ ችግራቸውን አይቶ በሙሴ አማካኝነት የራሔልን እንባ ተቀብሎ ወልደው አያሳድጉም ነበረ፣ ዘርተው አይበሉም ነበረ። እየሰማችሁ ነው። ነፃነትም አልነበራቸውም። የፈርዖን ባሪያዎች ነበሩ፣ የግብፅ ባሪያዎች ነበሩ። ጡብ እየረገጡ ግንብ የሚሰሩ ሲወልዱም ቸውን ከጭቃው ጋር ከጡቡ ጋር እየረገጡ፣ እጡብ እየረገጡ፣ ግንብ እየሰሩ፣ አሰር እየበሉ፣ አሰር ፍሬ የሌለው አሰር እየበሉ፣ የደረቀ ቆርበት ለብሰው በባርነት ሲቀጠቀጡ ብዙ ዘመናት ቆይተዋል። ከዛም በኋላ እግዚአብሔር እንባቸውን አየ፣ ችግራቸውን አየ። የእኛንም ችግር ይመልከት እግዚአብሔር። የእኛንም መከራ የእኛንም ፈተና ያቀለው መድኃኔዓለም። ይህን ችግር ካየ በኋላ በሙሴ አማካኝነት ከግብፅ ባርነት ሊያወጣቸው እግዚአብሔር ተነሳ። ከቃሉ ጋር ናቸው። እግዚአብሔር ድምፁን አሰማ። እግዚአብሔር ድምፁን አሰማ። ቃሌን ስሙ አለ። ምኔን ስሙ? ቃሌን ስሙ፣ እኔ አምላካችሁ ሆናችኋለሁ፣ እናንተም ሕዝቦቼ ትሆኑኛላችሁ አላቸው። ቃሌን ግን ስሙ አለ። የእግዚአብሔርን ቃል የሚሰማ፣ ለምሳሌ እግዚአብሔርን አምላክ ብለው የማያመልኩት ሰዎች አሉ። ከቃሉ ጋር ናቸው አሉ የሉ? አቤት እግዚአብሔር የለም የሚል ትውልድ አለ አይደለ? እግዚአብሔር የሚባል የለም፣ ፈጣሪ የለም ብሎ እኮ ገነት ማለት እዚች ምድር ነው ያለችው። ዓለም የተፈጠረው በዘልማድ ነው። ውሃውም የሚፈሰው፣ ዘመኑም የሚመላለሰው፣ ፀሐዩም ጨረቃውም የሚወጣው የሚያበራው፣ ዝናቡም የሚዘንበው፣ ውሃውም የሚፈልቀው፣ እህሉ የሚበቅለው በዘልማድ ነው ብሎ በዘልማድ ብሎ የሚያምን አለ። ከቃሉ ጋር ናችሁ። ከዛ ደግሞ ከሶስቱ አካል አንዱ አካል አልወረደም፣ አልተወለደም፣ ድንግል ማርያም አልተወለደም ብሎ የሚያምንም አለ። አምላክነቱን የካደ ብዙ አለ። ስለዚህ እግዚአብሔር ምን አለ እስራኤላውያንን? እናንተ ሕዝቦቼ ትሆኑኛላችሁ፣ እኔ አምላካችሁ ሆናችኋለሁ አለ። ግን ቃሌን ስሙ፣ እኔን ስሙ፣ ቃሌን ስሙ አለ። አሁን እኮ ቃሉን አልሰማ ብለን ነው እኮ፣ ከሕጉ ወጥተን ነው እኮ፣ ምኞታችን ከፍቶ፣ ስራችን ከፍቶ፣ አነጋገራችን ከፍቶ እግዚአብሔር የት ሄዶ ነው እያልን እኮ ነው ያለ። እግዚአብሔር አላየንምስ አልተመለከተንም እያልን ያለ ነው። ብዙ ሰው አሁን እግዚአብሔር የለም መስሎታል። ከቃሉ ጋር ናችሁ። መከራው ሲበዛ፣ ፈተናው ሲበዛ፣ ጦርነቱ ሲበዛ፣ ሞቱ ሲበዛ፣ ረሃቡ ሲበዛ፣ ቸነፈሩ ሲበዛ እግዚአብሔር የለም ያለ ሰው አለ። ቃሉን አልሰማ ብዬ ነው የሚል የለም። ቃሉን አልሰማ ስላልን ነው። ትእዛዙን አልጠብቅ ስላልን ነው። በሕጉ አልሄድ ስላልን ነው የሚል የለም። ስለዚህ እስራኤላውያንን ምን አላቸው? ቃሌን ስሙ፣ እኔ አምላካችሁ ሆናችኋለሁ፣ እናንተም ሕዝቦቼ ትሆኑኛላችሁ። አያችሁ፣ ቃሉን ሲሰሙ፣ ምኑን ሲሰሙ? አቤት ቃሉን ሲሰሙ። ከዚህም በኋላ በሙሴ አማካኝነት ከግብፅ ባርነት አወጣቸው። ባጭሩ ከግብፅ ባርነት አወጣቸው፣ ከጽኑ አገዛዝ አዳናቸው። ክብር ይግባው ለእርሱ። ሙሴ እግዚአብሔርን እናመስግነው፣ እግዚአብሔርን ልናመሰግነው ይገባናልና እግዚአብሔር በሚመሰገንበት ሀገር ሄደን እግዚአብሔር እናመሰግነው ብሎ ሲነግራቸው ሙሴን ሰሙት። ከሙሴ ጋር ተከተሉ። ሙሴ እየመራቸው ከግብፅ ባርነት ዳኑ። ጠላታቸው ፈርዖንን ባህር አሰጠመላቸው። እነሱን ደግሞ መና ከሰማይ እያወረደ መገባቸው። ቃሉን አልሰማ ባሉ ጊዜ ግን ደግሞ ቸነፈሩንም ቅስፈቱንም አወረደባቸው ማለት ነው። ቅስፈት የሚመጣው፣ ቸነፈር የሚመጣው፣ በሽታ የሚመጣው የእግዚአብሔርን ቃል አልሰማ ስንል ነው። የማንን ቃል? አቤት የእግዚአብሔርን ቃል አልሰማ ስንል። ቃሉን እንስማ። ቃሉን የሚሰማ ሰው በፍጹም በፍጹም ጠላት ሊደፍረው አይችልም። አሁንም ቃሉን እንስማ ነው። ሕጉን እናክብር ነው። ትእዛዙን እንጠብቅ ነው። አንደኛ እርስ በርሳችን እንዋደድ፣ አንተቻች።
ሁለተኛ ደግሞ ጾሙንም እናክብር፣ በዓሉንም እናክብር። ከቃሉ ጋር ናቸው። ዝናቡን፣ ጭቃውን፣ ብርዱን፣ ቁሩን ሳንፈራ ቃሉን እየመጣን እንስማ። በየቤተ ክርስቲያኑ ይህን ቃሉን እንስማ። እግዚአብሔር ደግሞ በትክክል አምላክነቱን ያሳየናል። አምላክነቱን አዳኝነቱን ያሳየናል። አዳኝነቱን ቃሉን ካልሰማነ ግን አዎ ፈጥሮናል እግዚአብሔር። ከቃሉ ጋር ናችሁ። ፈጥሮናል፣ እየመገበን ነው፣ እያኖረን ነው። እኛ ስናስቀይመው ግን እሱም ይተወናል። እኛ ስናስቀይመው ትእዛዙን አልጠብቅ ስንል ቃሉን አልሰማ ስንል እሱም ይተወናል። ከዛም በኋላ ጠላታችን ዲያብሎስ በላያችን ላይ ይሰለጥንብናል። አሁን ዲያብሎስ ሰልጥኗል፣ በየቦታው መብት አግኝቷል። ምክንያቱም ሰውን የሚያገኘው እሱ ከሚፈልገው ቦታ ነው። እሱ ከሚፈልገው ቦታ ነው የሚያገኘው ያለው። ጭፈራውን ይፈልገዋል። ከቃሉ ጋር ናቸው። ጭፈራውን ይፈልገዋል። ጫጫታውን ይፈልገዋል። ዝሙቱን ይፈልገዋል። ጥላቻውን ይፈልገዋል። ሐሜቱን ይፈልገዋል። ውሸቱን ይፈልገዋል። ክደቱን ይፈልገዋል። ሰው በአጠቃላይ እዚህ ውስጥ ነው ያለው። ራቁት መሄዱን ይፈልገዋል። ጫት መቃሙን ይፈልገዋል። ሲጋራ ማጨሱን ይፈልገዋል። ስካሩን ይፈልገዋል። ማን? ዲያብሎስ። ማን ነው የሚፈልገው? አቤት። ሰው በአጠቃላይ እዚህ ተሰግስጎ ስላለ እዚህ ውስጥ ስላለ ተመችቶታል። እሱ በሚመቸው ቦታ ውስጥ ነው ያለን። ቃሉን የሚሰሙት ጥቂቶች ናቸው። ሰምቶም የሚተገብሩት ጥቂቶች ናቸው። የእግዚአብሔርን ቃል የሚሰሙ ሰምቶም የሚተገብሩት ጥቂቶች ናቸው። አብዛኛው አሁን እዚህ የመጣው ለስጋ ነው። የስጋ ፈቃድን ለመፈጸም የስጋ ፈቃድን ፍለጋ ነው የመጣው አብዛኛው ማለት ነው። ቃሉ ጋር ናቸው። ስጋዬን ሊፈወስ ብሎ ነው እንጂ ነፍሴን በዛ ጭቃ በዛ በረሃ ሄጄ ተንገላትቼ ነፍሴን ላድናት ብሎ የመጣው ጥቂት ነው። ነፍሴን አድናታለሁ ብሎ የመጣው ጥቂት ነው። ስጋዬን እፈውሳታለሁ ብሎ የመጣው ግን በጣም በርካታ ነው። ስለዚህ የስጋውን ስራ ደግሞ ሰይጣን ይፈልገዋል፣ ዲያብሎስ ይፈልገዋል። አንድ ምሳሌ ልንገራችሁና ዝናብ ስለሚመጣ ቶሎ ቶሎ ጨርሰን እንሄዳለን ቤታችን። ከቃሉ ጋር ናቸው። አንድ ምሳሌ ልንገራችሁ። አንድ ሰው ነበረ፣ በጣም ቤተ ክርስቲያን ይወዳል። ምን ይወዳል? ቤተ ክርስቲያን ይወዳል። እለት እለት ቤተ ክርስቲያን ይሄዳል። ሂዶ ግን የሚጸልየው ጸሎት የሚለምነው ልመና ለስጋ ብቻ ነው። ለምን ብቻ? አቤት ይሄድና ገንዘቤን አብዛልኝ፣ ጠላቴን አጥፋልኝ እያለ ይለምናል። እግዚአብሔር ሆይ ገንዘቤን አብዛልኝ፣ ጠላቴን አጥፋልኝ፣ ጉልበቴን ባርክልኝ፣ ጉልበተኛ አድርገኝ፣ ሀብታም አድርገኝ እያለ የስጋ ስራ ብቻ ይለምናል። ከዛም በኋላ ዕለታት አንድ ቀን ሰይጣን አገኘው። ማን አገኘው? አቤት ሲጠብቀው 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 ኑሮ ተገለጸለት ሰይጣን። አሁን ቤተ ክርስቲያን እየሄደ ነው ያገኘው። የት እየሄደ? ወደ ቤተ ክርስቲያን እየሄደ። አንተ አለው፣ አቤት። ወት እየሄድክ ነው አለው። ቤተ ክርስቲያን ምን ልታረግ? እግዚአብሔር ገንዘቤን እንዲያበዛልኝ፣ ሀብታም እንዲያረገኝ፣ ጉልበተኛ እንዲያረገኝ፣ ጤነኛ እንዲያረገኝ፣ ሰውን ማሸነፍ እንድችል፣ ጠላቴን ሁሉ እንዲያጠፋልኝ ልለምነው እየሄድኩ አለው። ከቃሉ ጋር ናቸው። ረክ ለዚህማ እኔ መድኃኒት አለ አይደለ ምን እሱን አስፈለገህ አለው። ለዚህ ለምትለው ሁሉ እኔ መድኃኒት አለኝ አለው። እንዴ እድሜ የሚያረዝም መድኃኒት አለ አለው። አዎ አለ። ሀብታም የሚያደርግ መድኃኒት አለ አለው። አዎ አለ። ግን ምን ብሎታል መሰላችሁ? እንዲህ ስትመላለስ ብዙ ጊዜ አይቼሃለሁ፣ እግዚአብሔርን አግኝተኸው ታውቃለህ አለው። እንዲህ ስትመላለስ በጣም ብዙ ጊዜ አይቼሃለሁ፣ እግዚአብሔርን ግን አንድ ቀን አግኝተኸው ታውቃለህ አለው። አግኝቼው አላውቅም አለ።
አግኝቼው አላውቅም። አይተው አታውቅም? አይቼው አላውቅም። ታዲያ ምን አዳከመህ? አሁን ለምትለው ነገር ሁሉ እኔ መድኃኒት አለ ያለው። ሀብታም የሚያደርግ መድኃኒት አለ አለው። አዎ አለኝ አለ። እድሜ የሚያረዝም መድኃኒት አለ? አዎ አለኝ አለው። ጉልበተኛ የሚያደርግ? አዎ አለኝ። ምቀኛን ጠላትን የሚያጠፋ መድኃኒት አለ? አዎ አለኝ አለው። ከዛም በኋላ በል ስጠኝ ታዲያማ ምን አዳከመኝ? ይሄን ሁሉ መድኃኒት አንተ ካለህ አንተ ተቀብዬ ይሄን ሁሉ ፈጽማለሁና ምን አዳከመኝ አለና ስጠኝ በል አለው። ከቃሉ ጋር ናቸው። አንዲቱን ስር ለአንዲት መድኃኒት ብሎ ሰጠው። አንዲቱን ተቀጽላ ደግሞ ለአንድ መድኃኒት ብሎ ሰጠው። እንዲህ እያደረገ መድኃኒቶች ጠረቃቅሞ ጠረቃቅሞ እነዚህ ናቸው መድኃኒቶች፣ ይሄ እድሜ ያረዝማል፣ ይሄ ጉልበተኛ ያደርጋል፣ ይሄ ምቀኛ ያጠፋል፣ ይሄ ደግሞ ሀብት ያበዛል ብሎ ሰጠው። ከቃሉ ጋር ናቸው። አሁን ሰጠውና ገለል ብሎ ሊሄድ ሲል፣ ተሰናብቶት ሊሄድ ሲል ወዲያ ሲደርስ አንተ እንጂ አለው። አቤት። ሁሉ የሰጠኝ ነገር እኮ አንድ ቀን ወልቆ ሊጠፋ ይችላል። ስምህ ማን ነው? እነዚህን መድኃኒቶች አንዱ የጠፋኝ እንደሆን መልሰህ እንድትሰጠኝ ማን ብዬ ልጥራህ አለው። እስከ ወሰኑ ብለህ ጥራ ያለ። እስከ ምኑ? አትሞትም ብሎታል። እስከ ምን ብለህ ጥራ ያለ? እስከ ወሰኑ ነው ስሜና እስከ ወሰኑ ብለህ ጥራ ያለው። እሺ ብሎ ሄደ። ከዛም በኋላ ሀብቱም ለጊዜው መጣ መጣ፣ ለጊዜው ጤና ማገኘ፣ ለጊዜው ጉልበተኛ ሆነ። ልጆች ሁሉ ጉልበተኛ ሆኑ። ለጊዜው ለምኑ? አቤት ለጊዜው። የሰይጣን እርዳታ ለጊዜው ነው። ለጊዜው ግን ለማስመሰል ሊረዳ ይችላል። ለጊዜው አዳምን ለጊዜው ከሱባኤ አውጥቶ 41 ቀን ሱባኤ ያቀደውን አቋርጦ ከሱባኤ ለጊዜው ብዙ መንገድ አብሮት ሄዶ ነበር። ከቃሉ ጋር ናቸው። ሀሰበው ሳይደርስ ግን ራሱን ፈንክቶ ፈንክቶ ነው የጣለው። ለጊዜው ባለስልጣኖችም ለጊዜው ይሰለጥናሉ፣ ለጊዜው ይሰለጥናሉ፣ ለጊዜው ባለሀብት ይሆናሉ። እንደምን አደራችሁ? ለምኑ? ለጊዜው። ጉልበተኞች ቢያጎለብቱ ለጊዜው፣ ሀብታሞችም ቢያጌጡ ለጊዜው ነው። እግዚአብሔርን ያልያዘ ሰው ዘላቂ አይሆንም። ዘለቂታው አያምርም። ምኑ አያምርም? የእግዚአብሔርን ቃል የማይሰማ ሰው ዘለቂታው አያምርም። እግዚአብሔር ግን ዘለቂታችን ያሳምርልን። አሜን በሉ እስኪ። ስለዚህ እግዚአብሔርን ያልያዘ ሰው፣ የስጋ ፍላጎቱን ብቻ ለመፈጸም የሚጓዝ ሰው ዘለቂታው አያምርለትም። ለጊዜው ግን ያለው ሁሉ ሆነለት። የተወሰነ ጊዜ ከቆየ በኋላ የእግዚአብሔር ልጆች፣ እዛም በኋላ እኮ ያንን ስራ ስር ይዟል፣ ያን መድኃኒት ይዟል። ከቃሉ ጋር ናቸው። ይሄ ጥይትም አያስመታህም፣ ቢላዋም አያስነካህም፣ ዱላም አያስነካህም፣ ታግለህም አትወድቅም፣ ሰርተህም አታጣም። በዚህ ሁሉ መድኃኒት ይዘሃል ብሎታልና እዛ በኋላ የእግዚአብሔርን ቃል መስማቱን ተወ። ወደ ቤተ ክርስቲያን መሄዱን ተወ። ፍላጎት ከተሟላ ብሎ አያችሁ፣ የስጋ ፍላጎት ያለው ሰው የስጋ ፍላጎቱ ሲሟላለት ከእግዚአብሔር ቤት ይቀራል። ስንት ሰዎች ሲዘምሩ የነበሩ ከእግዚአብሔር ቤት ቀሩ። ሲሰብኩም የነበሩ ከእግዚአብሔር ቤት ቀሩ። ቃሉን ከመስማት ወደ ኋላ አሉ፣ ሸሹ። በጣም አድናቆት ስንሰጣቸው እውቅና የሰጠናቸው ሰዎች ዘማሪ ያልናቸው ከእግዚአብሔር ቤት አልሸሹ? ሸሽተዋል አልሸሹ? ቀርተዋል አልቀሩ? የእግዚአብሔርን ቃል መስማት ትተዋል እኮ። ሌላ ጭፈራ ውስጥ ገብተዋል እኮ። ሌላ አዳራሽ ውስጥ ገብተዋል እኮ። ታዋቂ ሰባኪ፣ ታዋቂ ምሁር ናቸው ያልናቸው ሰዎች ሁሉ ተጠልፈው ሄደዋል። ምክንያቱም ፍላጎታቸው የስጋ ፍላጎት ብቻ ስለነበረ ሲሟላላቸው ቀርተዋል። ከቃሉ ጋር ናቸው። ነገስ እኔና እናንተ እንዴት ነን? ከዚህ HIV ስንፈወስ፣ ከዚህ ኮሮና ስንፈወስ፣ ከዚህ ከመተት መንፈስ ስንፈወስ፣ ከዚህ ከቡዳ መንፈስ ከተፈወስን በኋላ፣ ከዚህ ከዓይነ ጥላ መንፈስ ከተፈወስን በኋላ፣ ከዚህ በሽታችን ከዳነ በኋላ እንዴት ነው ይሆን? እንመጣ ይሆን እንቀር? ስንት ሰዎች ተፈውሰው ነበር ቀርተዋል። ፍላጎታቸው ተሟላ ሄዱ። አንዳንዶቹ ደግሞ ተቅበዝባዥ ናቸውና በየቦታው ይሮጣሉ። ጽናት ያስፈልጋል። ከቃሉ ጋር ናቸው። ከተፈወሱ በኋላ ብዙዎቹ ቀሩ። የስጋ ፍላጎታቸው ተሟልቶ ይህ ሰውዬ የስጋ ፍላጎቴ ከተሟላ ሌላ ምን ያስፈልገያል? እግዚአብሔር መቼ ያስፈልገያል አለና ቀረ። ከዕለታት አንድ ቀን እንዳሁኑ ክረምት ነው፣ እንዳሁኑ የእርሻ የእህል ወቅት ነው። አካባቢውን በሙሉ እያሳደደ ከቃሉ ጋር ናቸው። መሬቱን ብቻውን አዝመራውን ብቻውን ይዟል። ብዙዎቹን አፈናቅለዋል። ጊዜ ያገኘው ብሎ ብዙዎቹን አፈናቅሎ አባሯል። ብዙዎቹን ገድሏል። ብቻውን ቦታውን ይዟል። አንድ ሰው እነ ቤተሰቦቹ ቀርቶታል። ከቃሉ ጋር ናቸው። ያም ሰው እግዚአብሔርን ያመነ ቃሉን የሚሰማ ነው የቀረው ሰው። ከዛም በኋላ ያኛው እግዚአብሔርን የሚያምነው ቃሉን የሚሰማውን ሰው አዝማራ ከብቱን፣ በጉን፣ አህያውን፣ በቅሎውን፣ ፍየሉን ወሰደና አዝመራውን ሻረበት። ምኑን ሻረበት? አቤት አዝመራውን ሻረበት። አዝመራውን ሲሽርበት የእግዚአብሔርን ቃል የሚሰማው ሰውዬ ደግሞ ዕለታት አንድ ቀን መቼም ስህተት አይጠፋምና በዕለተ ሰንበት የተጸነሰ ልጅ አለው። በሰንበት የተጸነሰ ልጅ ደግሞ አጥፊ ነው የሚሆነው። በዚህ አጋጣሚ ከቃሉ ጋር ናችሁ። በዕለተ ሰንበት የተጸነሰ ልጅ አጋጣሚ አጥፊ ነው። በዚህ አጋጣሚ ትምህርቱን ውሰዱ። ከቃሉ ጋር ናችሁ። ስለዚህ ያንን እርሻ ወሰደና ያንን አዝመራ ሻረበት። ሁልጊዜ ከሰው ጋር ሲገጥም ሲታገል እስከ ወሰኑ ነው የሚል። እስከ ማን ነው የሚለው? ገና ግጥሚያውን ሲጀምር እስከ ወሰኑ ናርዳይ እንግዲህ ይላል። ማን ነው እስከ ወሰኑ? አቤት ሰይጣን ነው አይደል? ይረዳዋል ለጊዜው ብያቸዋለሁ። እዛም በኋላ ሲል ያንን አዝመራ ሽሮ እያለ ያ በሰንበት የተጸነሰ ልጅ ያልኳችሁ አንተ አዝመራችን ለምን ትሽረዋለህ? አዝመራችን ለምን ሻርክብን አለው። ከቃሉ ጋር ናቸው። ናና ግጠመኝ፣ ና ግጠመኝ አለው። ና ግጠመኝ ሲል ትንሽ ቢላዋ ይዞ ሄደ። ያን ልጅ ግብ ግብ ሲገጥሙ ከቃሉ ጋር ናቸው። ከብቱን አወጣለሁ አታወጣም፣ አዝማራዬን አላስበላም አበላለሁ ሲገጥሙ በቢላዋ ጠቅ አረገው። ከቃሉ ጋር ናቸው። ጠቅ ሲያረገው እስከ ወሰኑ እስከ ወሰኑ እስከ ወሰኑ እያለ ሲጣራ ያ ሰይጣን በዛ ማዶ ሆነና አንተ እንግዲህ ዝም ብለህ ግልድ ጉበል ደርሶብሃል ቀኑ። አያቸው መድኃኒት ሰጥቶት ነበር አይደል? ከእንግዲህ በኋላ እኔ አልመጣም ደርሶብሃል ቀኑ አለው። እኔ ጠበቃ አልሆንም አልረዳህም፣ እንግዲህ ዝም ብለህ ግልድ ጉበል ደርሶብሃል ቀኑ። ተመልከቱት። የእግዚአብሔርን ቃል ከመስማት ርቆ ሰይጣንን ይረዳያል ብሎ እግዚአብሔርን ቃል አልሰማ ብሎ አሟሟቱ ከፋ፣ ሲኦል ገባ። ወዴት ገባ? አቤት የእግዚአብሔርን ቃል የማይሰማ ጊዜ ያገኘው ብሎ የእግዚአብሔርን ቃል የማይሰማ የእግዚአብሔርን ቤት የሚያፈርስ የእግዚአብሔር ልጆች የሚያሳድድ ቀኑ ይደርስና ሲኦል ይገባል። ምን ይደርስና? አቤት እግዚአብሔር ይማረን። ቀን አገኘው ብለው ብዙ ሰዎች መቃብር የሚያፈርሱ አሉ። ሰምታችሁ ከሆነ መቃብር ሰዎችን ከሞቱ በኋላ ሁሉ አላስተኛም ያሉ ሰዎች አሉ። ከሞቱ በኋላ አሁን አስከሬን እንግዲህ ምን ይሰራል? ምን ይናገራል? ምን ይበድላል? እነሱ ቢቆፍሯቸው ቢያፈልሷቸው ቢያፈርሱት መቃብሩን አይሰሙ። ነፍሳቸው ናት ያለች ከእግዚአብሔር እጅ ናት። መቃብር ሳይቀር አናስተኛቸውም በመቃብር የተባለበት ጊዜ ነው። ኦርቶዶክሳውያን የሚሰደዱበት ጊዜ ነው። አይዟችሁ ብቻ ቃሉን ስሙ። እግዚአብሔር አምላካችን ነው፣ እኛም ሕዝቦቹ ነን። ከቃሉ ጋር ናቸው። መንግስቱን እንወርሳለን።
ብቻ ቃሉን እንስማ። እግዚአብሔር አምላካችን ነው በሉ እስኪ። እግዚአብሔር አምላካችን ነው፣ እኛም ሕዝቦቹ ነን፣ እሱም አይተወንም፣ መንግስቱን ያወርሰናል። ምኑን ያወርሰናል? የስጋ ፍላጎት ግን አያቸንፋችሁ ወገኖች። ለስጋ ፍላጎት ብቻ እያላችሁ አትምጡ። ብዙዎቹ ለስጋ ፍላጎት ብለው ይመጣሉ። የስጋው ፍላጎት አልሳካላቸው ሲል እኔም ሰው ነኝና ከቃሉ ጋር ናቸው። እኔም ሰው ነኝ፣ አዳኝ እግዚአብሔር ነው አይደለ? አቤት ድህነቱ ሲዘገይባቸው እግዚአብሔር ቤት ይርቃሉ። ረዳ ለፍቼ ለፍቼ ቀረው ይላሉ። አልተሳካልኝማ ያልኩትም ካላገኘውማ ይላሉ። ከቃሉ ጋር ናቸው። ጽኑ፣ ደጅ ጽኑ፣ ቃሉን ስሙ፣ ህዝቦቹንን አይተወንም ነው። ምን አይለንም? መጽናት ያስፈልጋል። በስጋ ባንፈወስ በነፍሳችን መንግስተ ሰማያት እንገባለን። ቤተ ክርስቲያንን ሲጀመር ለነፍሳችን ብለን እንውደዳት። ለምናችን ብለን? አቤት እንዲያውም እኮ አባቶቻችን ለስጋ ዴንታ የላቸውም። ለስጋ ዴንታ የላቸውም። ለነፍስ ነው የሚጥሩት። ለምን ነው የሚጥሩት? የቤተ ክርስቲያን አባቶች ብዙ ጊዜ ለስጋ ዴንታ ስለሌለ ቤተ ክርስቲያን የምታገኙን ለስጋ ብዙ ዴንታ አይኖረንም። ለነፍሳችሁ ጣሩ። ለነፍሳችሁ እንዲህ አይነት ቦታ በተለይ ይኸውላችሁ ብዙ አቆልቁለት፣ ብዙ ጭቃ፣ ብዙ ድካም ያለበት ቦታ ላይ ለነፍስ ይበጃል፣ ለነፍስ ይበጃል። በድካማችን ልክ እግዚአብሔር በድካማችን ልክ በረከቱን፣ ፈውሱን፣ ድነቱን ይሰጠናል። አመስግኑት። በድካማችን ልክ አሁን ይችን ጭቃ የረገጣችኋት ዋጋ አላት፣ ዋጋ አላት። ወደ ቤተ ክርስቲያን እየመጣችሁ ስለሆነ ዋጋ አላት። ይቺ ዛሬ የረገጣችኋት ጭቃ ዝም ብላ ከንቱ ከሰማዕታት ጋር ነው ተጽፎላችሁ ያለ። ስለዚህ ይህንን ዋጋ አስባችሁ ነው መምጣት ያለባችሁ። እንዲያው ጭቃ አለውን የሚሉ ሰዎች አሉ። ደውለው ሁሉ ጭቃ አለውን እንዲያው ልመጣ ነበርኩ የሚሉ አሉ። አዎ አለው፣ በጣም አለው። የለውም እንዴ? ከባድ ነው። ያውም ጫማ ወልቆ እኮ ነው ጨፍርቅ ጨፍርቅ የሚባል አለው። ለወላዋይ ሰው የሚሆን አይደለም፣ ለተጠራጣሪ የሚሆን አይደለም። ከባድ ነው። የጽድቅ ቦታ እንዲያውም ከባድ ነው አይደል እንዴ? ደግሞ እዚህ የበለጡ የጽድቅ ቦታዎች አሉ፣ በጣም ከባድ የሆኑ። እንዲያው ላስታውሳችሁና ወደ ሰሜን በኩል ቅዱስ ያሬድ ገዳም፣ ጻድቁ አባታችን ቅዱስ ያሬድ የተሰወረበት ገዳም ላይ ብትሄዱ ገደሉ ገደሉ፣ መንገዱ ርዝመቱ ያ ሁሉ የእግር መንገድ ነው፣ መኪና የለው። ግን ለነፍስ ያሉ ሰዎች ደካሞቹ ሲሄዱ ብታዩዋቸው በፍጹም ደከመኝ ሰለቸኝ አይሉ። ብርዱ፣ እውነት ብርዱ፣ በረዶ በረዶ በረዶ። ስለዚህ ከባድ ነው። አዎ የጽድቅ ቦታ ከባድ ነው። በጣም ከባድ ነው የጽድቅ ቦታ። ያንን ጥሶ ካልመጡት፣ ያን ጥሶ ካልሄዱት ጽድቅ አይገኝም። እስቲ በገበሬ ልመስል፣ የገበሬ ልጆች እጃቸውን አሳዩ። እኔ የገበሬ ልጅ ስለሆንኩ ደስ ይለኛል ስለ ገበሬ። የገበሬ ልጆች ናቸው። አርሶ ያየ ብቻ፣ ያላረሳችሁ እጃችሁ እንዳተዋት። ያረሰ ብቻ፣ ያረሰ እስኪ ብዙ እጅ አለ ያረሰ። ታውቃላችሁ አይደል? አርሳችኋል። እሺ፣ እንዲያው ቶሎ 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 የምትታረሰው እርሻ እህሏ እንዴት ናት? አቤት ቶሎ ቶሎ የምትታረሰው እርሻ እንዲያው በአንድ ቀን ማለቅ የምትችል ዝም ብላ ሜዳ ሆና ዝም ብላ ቶሎ ቶሎ ጫር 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 የምትለው እርሻ እህሏ እንዴት ናት? ቁመቷ ጥር ያለ ፍሬዋ ድቅቅ ያለ አይደል የምትሆነው? ቁመቷ ጥር ፍሬዋ ድቅቅ ያለች ገለባ ሁሉም የማትጠቅም ነገር አይደል? ጠንካራ ገበሬ ይስቃል። ፍሬዋ ሁሉ። ስለዚህ አቺ ጭንጫ እርሻ ቶሎ ቶሎ ፋቅ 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 ብላ እንዲያው በወይፈን በጥጃ በምናምን የምትታረሰው እርሻ እየሰማችሁ ነው። ያቺ እርሻ የረባ እህል አትሆንም። ገለባዋ እንኳን አይጠቅምም። አዎ ገለባዋ እንኳን ግን ሰርዶውን ነቅሎ ድንጋዩን ፈንቅሎ ጭቃውን ረግጦ በሬውንም እያፈራገጠ ገበሬውንም እያፈራገጠ የታረሰው እርሻ ግን ሰሙኛላችሁ፣ ያን እርሻ ግን እህሉ ደግሞ በዛው ልክ ነው የሚሆነው። እህሉ በዛው ልክ። ስለዚህ የጽድቅ ቦታም እንዲሁ ነው፣ እንዲሁ ነው። ጭቃውን ረግጦ ጭቃውን፣ ፀሐዩን፣ ቁሩን፣ ሐሩሩን፣ ድንጋዩን፣ እሾሁን ዘሎ የመጡት እንደሆነ ጽድቁ የተሟላ ጽድቅ ይሆናል እና እግዚአብሔር አምላካችን ድካማቸውን አያጣፋብን፣ ድካማችን አያጣፋብን።